ተናግዶቱ ለአብርሃም።
ለአብርሃም ከጌራራ ወደ ፍልስጤም ከፍልስጤም ወደ ጌራራ የመሰደዱን ዋጋ የምታሰጭው አንቺ ነሽ። ይህስ እንደምንድን ነው ቢሉ የአብርሃም አባት ታራ ይባላል። ጣዖት ጠራቢ ነበር። ከዕለታት በአንድ ቀን ይህንን ጣዖት ሸጠና ብሎ አብርሃምን ገበያ ሰደደው። ከጎዳና ላይ እያለ እራበው፣ ጠማው። ጣዖቱን እራበኛ ብላኝ፣ ጠማኛ ጠጣኝ አለው። ዝም አለው። ይህም ባይሆን እሺ አጫውተኝ አለው። ዝም አለው። አብርሃምም ከገበያ ደረሰና ዓይን እያለው የማያይ፣ ጆሮ እያለው የማይሰማ፣ አፍ እያለው የማይናገር አምላክ ከዚህ ጋር አለላችሁና ግዙ እያለ ይጮህ ጀመር። የሚያውቁት አብርሃም አበደ እንዴ ምን ነካው እያሉ ዘብተውበት ሄዱ። የማያውቁት እሱ ያዋረደውን አምላክ ምን ዋጋ ያወጣልኛል ብሎ ቀድሞውኑ ይዞት መጣ ብለው ትተውት ሄዱ። ተመልሶ እኔ ባላውቅ ነው እንጂ አንተስ በዕለተ ሰሉስ የተፈጠርክ እንጨት አይደለህም ብሎ በድንጋይ ቀጥቅጦ ሌላ አምላክ መፈለግ ጀመረ። መጀመሪያ ነፋስ ረቂቅ ነው፣ የሚሄድበት አይታወቅም፣ ኃያል ነው፣ ባህር ይገስጻል፣ ዛፍ ያናውጣል ብሎ እስኪ ነፋስን ላምልክ ብሎ አሰበ። ቢመረምረው ቤት አረፍ ጠፈር ደፈር ሲከለክለው አይቶ ይህም አይሆንም አለ። እሳት ረቂቅ ነው፣ አይያዝም፣ ኃያል ነው፣ እርጥቡን ከደረቅ ደረቁን ከእርጥብ ያቃጥላል። ይህን ላምልክ ብሎ አሰበ። ቢመረምረው በውሃ ሲጠፋ እርሻ ገደል ሲከለክለው አየ። ይህም አይሆንም አለ። ፀሐይ ብርሃኑ ጽንፍ እስከ ጽንፍ ይደርሳል፣ የበረደውን ያሞቃል፣ የረጠበውን ያደርቃል። ይህንን ላምልክ ብሎ አሰበ። ሲመረምረው መዓልትና ሌሊት ሲፈራረቀው ደመና ሲጋርደው አይቶ አምላከ ፀሐይ ተናበበኒ አለ። በዚህን ጊዜ ከአብርሃም ዘር ከእመቤታችን ይወለድ ዘንድ ነበረውና ሃይማኖቱን ለማጽናት አብርሃም አብርሃም ጻእ እምብሔርከ ወተፈለጥ እምአዝማዲከ ብሎታልና የመሰደድን ዋጋ የምታሰጭው አንቺ ነሽ አለ። አንድም አስበ አፍቅሮቱ ሰብአ አስበ ተወክፎቱ ነግደ ይላል። ሰው የመውደዱን እንግዳ የመቀበሉን ዋጋ የምታሰጭው አንቺ ነሽ። ይህስ እንደምንድን ነው ቢሉ አብርሃም ከተመሳቀለ ጎዳና አራት በራፍ ያላት ድንኳን ሰርቶ የወጣውን የወረደውን ያለፈውን ያገደመውን ሲቀበል ይኖር ነበር። ሰይጣን በዚህ ቀንቶበት ከዕለታት በአንድ ቀን ግንባሩን ገምሶ ደሙን አፍሶ የኒቢጤ መስሎ ሄዶ ከጎዳና ተቀምጦ እንግዳ ሲመጣ ወዴት ትሄዳለህ ይለዋል። ከደጉ ከአብርሃም ቤት ይለዋል። የቀድሞ አብርሃም መስሎሃል? እነሆ እኔ ያበላኛል ያጠጣኛል ብዬ ብሄድ ይኸው ግንባሬን ገምሶ ደሜን አፍሶ ልብሴን ገፎ ሰደደኝ። አትሂድ፣ እኔን ያገኘ ያገኝሃል እያለ እንግዳ ከለከለበት። አብርሃምም ማዕደ እግዚአብሔር ያለ ምስክር ይቀርባል ብሎ 3 ቀን ጦሙን አደረ። ሥላሴ ርኅሩሃን ናቸውና በእንግዳ ልማድ በአረጋዊ አምሳል ሄደው ከደጁ ተቀመጡ። አብርሃምም ሊቀበላቸው እየሮጠ ወጣ። በቀረበም ጊዜ ወደ ምድር ሰገደ። አቤቱ ሞገስ አግኝቼ እንደሆነ ባሪያህን አትለፈኝ ብዬ እለምንሃለሁ። ከቤቴ ገብታችሁ ጥቂት ረፉ፣ እግራችሁንም ታጠቡ አላቸው። አቤቱ ባሪያህን አትለፈኝ ብሎ አንድነቱ፣ ከቤቴ ገብታችሁ ጥቂት ረፉ ብሎ ሶስትነታቸውን ተናገረ። ሥላሴም አዝለህ አግባን አሉት። ጽንዓ ፍቅሩን ለማጠየቅ ነው። አንዱን አዝሎ ሲገባ ሁለቱን ገብተው አግኝቷቸዋል። ሶስትነታቸውንም አውቆ ሳራን 3 መስፈሪያ ዱቄት አምጥተሽ በአንድ አድርገሽ ጋግረሽ አምጪ ብሏታል። እሷም እንዳዘዛት 3 መስፈሪያ በአንድ አድርጋ አቅርባለች። ከዚህም በኋላ ላህም ሰውቶላቸዋል። ላሙን ባርከው አስነስተውለታል፣ ሕያዋን እንደሆኑ ለማጠየቅ። በዚህን ጊዜ ልጅ እንደሚወልድ ነግረው ሲሄዱ ከሶስቱ አንዱ የዛሬ ዓመት በእውነት ወደ አንተ እመጣለሁ፣ ሚስት ሳራ ልጅን ትወልዳለች ብሎ ተስፋውን ነግሮታል። ይስሐቅን ሳይወልድ አብርሃም ይባል ነበር፣ አበ ውሁዳን ማለት ነው። ይስሐቅን ከወለደ በኋላ ግን አብርሃም ተብሏል፣ አበ ብዙሃን ማለት ነው።
መዓዛሁ ለይስሐቅ።
ለይስሐቅ የመስዋዕቱን ዋጋ የምታሰጭው አንቺ ነሽ። መላእክት ብፁዕ አብርሃም አርከ እግዚአብሔር እያሉ ሲያመሰግኑ ሰይጣን ሰምቶ አብርሃምን ወዳጄ ወዳጄ ትለዋለህ እንጂ በስተርጅና የወለደውን ተወራራሽ ተቆራራሽ የሌለውን አንድያ ልጁን ሰዋልኝ ብትለው እኮ አይሰዋልህም አለው። ጌታም የአብርሃምን ጽድቅ የሰይጣንን ሐሰት ለመግለጽ ገና በዱር ሳለ አብርሃም አብርሃም ሡዕ ሊተ ይስሐቅሃ ወልደከ ዘታፈቅር፣ አብርሃም የምትወደውን አንድ ልጅህን ይስሐቅን ሰዋልኝ አለው። አብርሃምም ከቤት የወሰድኩት እንደሆነ እናቱ እያለቀሰች ታዳክመኛለች ብሎ በዚያው በዱር ባለበት በቅሎውን ጭኖ ሁለቱን አሽከሮቹን አስከትሎ እንጨቱን፣ እሳቱን፣ ወቅለምቱን አስይዞ 3 ቀን ተጓዘ። በሦስተኛው ቀን በሞሪያ አምደ ብርሃን ተተክሎ ተመለከተ። ከዚህ ሰዋልኝ ሲለኝ ነው ብሎ ብላቴኖቹን ከዚህ ቆዩን አላቸው። አነ ወወልድየ ሰጊደነ ንገብእ፣ እኔና ልጄ ከዚያ ሰግደን እንመለሳለን ብሎ እንጨቱን እሱ ይዞ እሳቱንና ቢላዋውን ለልጁ አስይዞ ሲሄድ ዕፀ እሬኢ እሳተ እሬኢ መጥባሕተ እሬኢ አይቴ በግዑ ለምሥዋዕ ኦ አባ፣ አባዬ እንጨቱን አንተ ይዘሃል፣ እሳቱንና ስለቱን እኔ ይዣለሁ። የመሥዋዕቱ በግ ወዴት ነው አለው። ምሥዋዑሰ ኀበ ሀሎ የአምር እግዚአብሔር አርምም ወልድየ፣ ልጄ ዝም በል መሥዋዕቱን እግዚአብሔር ያውቃል አለው። ደርሰው ደንጊያውን ሲጠፈጥፍ መሰዊያውን ሲያመቻች አባዬ ፈጣሪህ ልጅህን ሰዋልኝ ብሎሃል መሰለኝ አለው። ታዲያ ትጠቀምበታለህ እንጂ አትጎዳበትም አለው። እንግዲያውስ እኔ ሕፃን ነኝ አንተ ሽማግሌ ነህና ስፈራገጥ እንዳላስቆርጥህ እጄን እግሬን እሰረኝ። ደግሞም አባትና ልጅ ዓይን ላይን ተያይተን ፈርተህ ራርተህ ትተወኝና ከፈጣሪ ጋር እንዳትጣላ በልቤ አስተኝተህ ፊቴን ወደ ምድር ደፍተህ ሰዋኝ አለው። ወአስከቦ በከብዱ ይላል። በልቡ አስተኝቶ ሰይፉን አንገቱ ላይ አሳርፋለሁ ሲል የአብርሃምን ቁርጥ ሕሊናውን ተመልክቶ አብርሃም አብርሃም ኢታውርድ እዴከ ላዕለ ይስሐቅ ቁልኤየ፣ በብላቴናው ላይ እጅህን አትዘርጋ የሚል ድምፅ ሰማ። ቀና ቢል ጻዕዳ በግ በዕፀ ሳቤቅ ታስሮ ተመለከተ። አይ ይህን ሰዋልኝ ሲለኝ ነው ብሎ ይስሐቅን ፈትቶ ያንን ተቀብሎ ሰውቷል። ይህ ምሳሌ ነው። ይስሐቅ የዚህ ዓለም ምሳሌ፣ በግ የወልደ እግዚአብሔር ምሳሌ። ይስሐቅ በበጉ ምክንያት እንደዳነ ይህም ዓለም በጌታ ሞት ለመዳኑ ምሳሌ። አንድም ይስሐቅ የመለኮት፣ በግ የትስብእት፣ መጥባሕት ቢላዋ በጉን እንጂ ይስሐቅን እንዳላገኘው መከራም ትስብእትን እንጂ መለኮትን ላለማግኘቱ ምሳሌ። አንድም ይስሐቅ የጌታ፣ ሕሊና አብርሃም የመቃብር፣ ይስሐቅን አብርሃም በሕሊናው በሰዋው በሦስተኛው ቀን ድኗል። ጌታም 3 መዓልት 3 ሌሊት በከርሰ መቃብር አድሮ ለመነሳቱ ምሳሌ ነው። ዕፅ የመስቀል፣ መጥባሕት የሥልጣነ እግዚአብሔር፣ እሳት የመንፈስ ቅዱስ፣ ሥጋ ዘአስተዳለወ መንፈስ ቅዱስ ነውና ሁለቱ ብላቴኖቹ የሁለቱ ወንበዴዎች ሲሄድ 3 ቀን ሲመለስ 3 ቀን 6 ቀን ይሆናል። የስድስቱ ሰሙነ ሕማማት ምሳሌ። በጉ ከሰማይ ወርዷል ያሉ እንደሆነ ከሰማያ ሰማያት ለመውረዱ ምሳሌ፣ ከአብርሃም መንጋ ተገኝቷል ያሉ እንደሆነ ከአብርሃም ዘር ለመወለዱ፣ ከዱር ተገኝቷል ያሉ እንደሆነ በሕቱም ድንግልና ለመወለዱ ምሳሌ ነው።
ወሰዋስዊሁ ለያዕቆብ።
የያዕቆብ ሰዋስወ ወርቅ አንቺ ነሽ። ይህስ እንደምንድን ነው ቢሉ ያዕቆብ ከወንድሙ ከኤሳው ተጣልቶ ወደ ሶርያ ሲሄድ ጊዜው መሸበት። ከጎዳና ጥቂት እልፍ ብሎ ደንጊያ ተንተርሶ ተኛ። ከተንተራሳት ደንጊያ ላይ የወርቅ መሰላል ተተክላ ከምድር እስከ ጠፈር ደርሳ በላዋ ላይ ዙፋን ተዘርግቶባት ከዚያ ላይ ንጉሥ ተቀምጦባት መላእክት ሲወጡባት ሲወርዱባት አይቷል። አፈፍ ብሎ ተነስቶ ዛቲ ይእቲ ኆኅታ ለሰማይ ዝየ ይትሐነጽ ቤተ እግዚአብሔር፣ ይህ ቦታ እንዴት ያስፈራ! ይህ ቦታ የእግዚአብሔር ስፍራ እንጂ ሌላ አይደለም፣ የሰማይ ደጅ ናት ብሎ ትንቢት ተናግሮላት ዘይት አፍሶባት ሄዷል። ለጊዜው ከ48ቱ ምኩራባት አንዱ ታንጾባታል። ፍጻሜው ግን ድንጋዩ የትንቢተ ነቢያት፣ ሰዋስው የእመቤታችን፣ ያቺ በዚያች ድንጋይ ላይ ጸንታ እንደተተከለች እመቤታችንም በትንቢተ ነቢያት ጸንታ የመኖሯ ምሳሌ፣ ኦ ድንግል አምሳል ወትንቢት ዘነቢያት እንዲል፣ አንድም ሰዋስው የእመቤታችን፣ ዙፋን የማኅፀኗ፣ ንጉሥ የወልደ እግዚአብሔር፣ መላእክት ሲወጡባት ሲወርዱባት ማየቱ መላእክት የእመቤታችን ማኅፀኗን ዓለም አድርገው 9 ወር ከ5 ቀን ፈጣሪያቸው ኢየሱስ ክርስቶስን ቅዱስ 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 እያሉ የማመስገናቸው ምሳሌ።
ወናዛዚቱ ለዮሴፍ።
ዮሴፍን የምታረጋጊው አንቺ ነሽ።
ይህስ እንደምንድን ነው ቢሉ
ወአበዊነሂ ቀደምት ቀንኡ ላዕለ ዮሴፍ።
አባቶቻችን በዮሴፍ ቀንተው
ወሤጥዎ ለብሔረ ግብፅ።
ለግብፃውያን አሳልፈው ሸጡት። በምን ይቀኑበት ነበር ቢሉ የራሔል ሽታ መታሰቢያ እያለ ይወደው ነበርና ከፍቅሩ ጽናት የተነሳ አራት ኅብር አምስተኛ ወርቀ ዘቦ ግምጃ ያለብሰው ነበርና በዚህ ይቀኑበት ነበር። ከዕለታት በአንድ ቀን አባዬ ሕልም አየሁ አለው። ምን አየህ አለው። 11 ነዶ እኔ ለያዝኩት ነዶ ሲሰግዱ አየሁ አለው። 11 ነዶ ወንድሞችህ ናቸው። በረሃብ ምክንያት ይገዙልህ ይሆናል። ልጄ እንግዲህ ወዲህ ሕልም አየሁ አየሁ አትበል፣ ወንድሞችህ ይጣሉሃል አለው። ዳግመኛም አባዬ ሕልም አይቼ ተርጉምልኝ አለው። ልጄ ሕልም አየሁ አየሁ አትበል አላልኩህም አለው። ይኸውም አልቀረም ይተረጉምለታል። እስኪ ምን አየህ ንገረኝ አለው። 11 ከዋክብት፣ ፀሐይ፣ ጨረቃ በእኔ በኩል ላለው ኮከብ ሲሰግዱ አየሁ አለው። ፀሐይ እኔ አባትህ ነኝ፣ ጨረቃም እናትህ ናት፣ ከዋክብትም ወንድሞችህ ናቸው። በረሃብ ምክንያት ወደፊት እንገዛልህ ይሆናል አለው። ምነው እናቱማ ያን ጊዜ ሞታ የለም ቢሉ ብትኖር የሚገዛ ስለሆነ አንድም ሞግዚቷን ቆጥሮ በዚህ ይቀኑበት ነበር። ከዕለታት አንድ ቀን ለወንድሞችህ ስንቅ ሰጥተህ ና ብሎ ሰደደው። 3 ቀን ፈልጎ አጣቸው። ጦሙን አደረ። በሦስተኛው ቀን አንድ ሰው አገኘ። አይቴ ርእዩ አኀውየ፣ ወንድሞቼን አይተሃቸዋል አለው። ትናንትና ቴምናታ ውለው ነበር፣ ዛሬ ወደ ዶታይን እንሰማራለን ሲሉ ሰምቻቸዋለሁ። የዶታይንን ጎዳና እየጠየቅህ ሂድ አለው። ሲሄድ ገና ከሩቁ አሻግረው አይተው መጽአ ዝኩ ሐላሜ ሕልም ንዑ ንቅትሎ ወንርአይ ሕለሚሁ፣ ያ ሕልም አየሁ አየሁ የሚለው ግብዝ ወንድማችን እነሆ መጣ፣ ኑ እንግደለው፣ እስኪ ከሞተ በኋላ ተነስቶ ይገዛን እንደሆነ እናያለን ብለው ወደ እሱ እየሮጡ ሄዱ። እሱ የናፍቆት መስሎት ወደ እነሱ እየሮጠ ሄደ። የያዘውን ስንቅ ተቀብለው አንዱ በጥፊ፣ አንዱ በቡጢ፣ አንዱ በጡጫ፣ አንዱ በእርግጫ ይመቱት ጀመር። ሮቤል ይህ ልጅ የአጥንታችን ፍላጭ የሥጋችን ቁራጭ ነውና አንግደለው፣ የክረምት ውሃ የሚቆምባት ጉድጓድ አለች፣ ከዚያ እንጣለው አላቸው። እንዲህ ማለቱ ሮቤል ከአባቱ እቅብት ደርሶ ነበርና ሰርቄ ወስጄ መታረቂያ ይሆነኛል ብሎ ነው። አንድም ከብት የሚመልሱት በተራ ነው። ያመጣላቸውን ስንቅ ሲበሉ የሮቤል ተራ ደረሰ። ሊመልስ ሄዶ ሳለ እስማኤላውያን ነጋዴዎች መጡ። ይሁዳ የይሁዳ ፊት አውራሪ ነውና ይህ ልጅ የአጥንታችን ፍላጭ የሥጋችን ቁራጭ ነው፣ ብንገለውም አንጠቀምም፣ ይልቅስ እንሽጠው አላቸው። እነሱም ተስማምተው ለእስማኤላውያን ለ20 ብር ሸጠውታል። ምን ነው ለ30 ብር አይደለም ቢሉ የሚዛን ደግነት ነው። በእነዚህ 20ው በእነዚያ 30 ይሆናልና። ያን ጊዜ ስምዖን ይህ ኮብላይ ባሪያ ነው፣ እንዳይከዳችሁ በደንብ ጠብቁት ብሎ በጥፊ መትቶታል። ወዲያው ልብሱን አስቀርተው ሁለት ጠቦት አርደው ልብሱን ደም ቀብተው ርኢ ለእመ ክዳኑ፣ አባታችን ዮሴፍ ወደ እኛ ሰደኸው ኖሯል፣ ይህ ልብስ የዮሴፍ ልብስ ይመስላል አሉት። አዎ ስንቅ አድርሰህ ና ብየው ሰድጀው ነበር። አርዌ እኩይ በልዖ ለወልድየ፣ ልጄ ክፉን አውሬ በልቶታል እያለ ያለቅስ ጀመር። ይህ ምሳሌ ነው። ዮሴፍ የጌታ፣ ይሁዳ የይሁዳ፣ ስምዖን የጸሐፍት ፈሪሳውያን። አንድም ዮሴፍ የመለኮት ልብስ የትስብእት፣ ደሙ ልብሱን እንጂ ዮሴፍን እንዳላገኘው መከራም ትስብእትን እንጂ መለኮትን ላለማግኘቱ ምሳሌ። እንዲህ ስለሆነ ግን ምሳሌ ዘይሐጽጽ ነው። ዮሴፍ ከልብሱ እንደተለየ መለኮት ከትስብእት የተለየ አይደለምና። ወሶበ ንሜስል ዘንተ ምሳሌ ኢይምሰልክሙ ዘንፈልጦ ለመለኮት እምትስብእት በከመ ተፈልጠ ዮሴፍ እምልብሱ እንዲል። አንድም ዮሴፍ የጌታ፣ ዮሴፍ ሕያው በግብፅ ምውት በከነዓን እንደሆነ ጌታም ምውት በሥጋ ሕያው በመለኮት ነውና። ስምዖን ዮሴፍን በጥፊ እንደመታው ፈሪሳውያንም ጌታን በጥፊ መትተውታልና። እስማኤላውያን ወስደው ለጲጥፋራ ለ30 ብር ሸጠውታል። 20ውን ተቀብለው 10ሩን በቀረጥ ተቆጥረውበታል። እሱም ደግነቱን ጥበቡን ተመልክቶ የውስጥ ጉዝጉዙ የሜዳ ንስንሱ በአንተ ይሁን፣ ሀብቴ ንብረቴ በእጅ ይሁን ብሎ ሾሞታል።
ወሀሎ እግዚአብሔር ምስሌሁ።
እግዚአብሔር በረድኤት በበረከት ከሱ ጋር ነበረ።
ወአድኀኖ እምኵሉ ምንዳቤሁ።
ከመከራ ሁሉ አዳነው። ይህስ እንደምንድን ነው ቢሉ ወወደየት አዕይንቲሃ ብእሲተ ጲጥፋራ ላዕለ ዮሴፍ እንዲል ዮሴፍ እጅግ መልከ መልካም ነበረና የጲጥፋራ ሚስት ሲወጣ ባቱን ሲገባ ደረቱን እያየች በሐጸ ዝሙት ተነደፈች። ባገኘችው ቁጥር ከኔ ጋር ተኛ፣ ተድላ ደስታ እናድርግ እያለች ትዘበዝበው ነበር። እሱ ግን ሁልጊዜ እምቢ ይላት ነበር። ከዕለታት በአንድ ቀን ጲጥፋራ በሌለበት ገንዘብ ለመቁጠር ግምጃ ለማናፈስ ዮሴፍ ከዕቃ ቤት ገብቶ ሳለ አንተ ባሪያ ዛሬ ግን ከኔ ጋር ካልተኛህ አልለቀቅሁህም ብላ ተራምዳ ያዘችው። ነጥቄ እሄዳለሁ ሲል ልብሱ ከወደ ኋላው ተቀደደ። ብታፍር የእሷን ከወደፊቷ ልብሷን ቀዳ ኡ ብላ ጮኸች። ጎረቤት ተሰብስበው መጥተው ምን ሆንሽ? ምን አጋጠመሽ? አሏት። ባሪያ የሚገዛ ሰው መልከ ክፉውን፣ ጸጉረ ከርዳዳውን፣ አፍንጫ ጎራዳውን አይቶ ይገዛል እንጂ ከሱ የበለጠ መልከ መልካም ወጠምሻ ጎረምሳ ገዝቶ ይኸው ልድፈርሽ አለኝ አለቻቸው። አሕዛብ ፍርድ ጠንቃቆች ናቸውና አይ ነገሩስ አይመስልም፣ ፈቃድ ያንቺ ይመስላል። ያንቺ ልብስ ከወደፊት የእሱ ልብስ ከወደ ኋላ ተቀዷል። ዳሩ ግን አንቺ ከምታፍሪ ይህ መጻተኛ ቢያፍር ይሻላል ብለው አስረው አቆዩት። ጲጥፋራ ሲመጣ ነገሩት። እሱም የቅናት የለው ጽናት እንዲሉ እንዲህ አያደርግም ሳይል ከፈርዖን እስር ቤት አስገቡት ብሎ አስገባው፣ አሳሰረው። እስረኞች ቀደም ብሎ የመጣላቸውን ምግብ እየተሻሙ እየበሉ ሳይጠግቡ ያድሩ ይውሉ ነበር። ዮሴፍ ግን እስር ቤት ከገባ ጊዜ ጀምሮ አቆይተን እንብላው እያላቸው አንድ ጊዜ አቆይተው ቢበሉት በርክቶላቸው እራታቸውን ጠግበው ለምሳቸው ተርፏል። የእስር ቤቱ ኃላፊ የዮሴፍን ጥበቡን ደግነቱን አይቶ አንተ ሰው፣ አንተ ከገባህ ጊዜ ጀምሮ እስረኞቹ በበረከት ጠግበው ያድራሉ። እሊህን እስረኞች በዚህን ጊዜ እህል ቅመሱ፣ በዚህ ጊዜ ውጡ፣ በዚህ ጊዜ ግቡ፣ በዚህ ጊዜ ፀሐይ ሙቁ ብለህ እንድታዝ ሾሜሃለሁ ብሎ በእስረኞቹ ላይ ሾሞታል። ኢኀደረ ዮሴፍ ዘእንበለ ሲመት ያሰኘው ቅሉ ይህ ነው።
ወወሀቦ ሞገሰ።
በግብፅ ንጉሥ በፈርዖን ዘንድ ሞገስን ባለሟልነት እግዚአብሔር ሰጠው።
ወጥበበ በቅድመ ፈርዖን ንጉሠ ግብፅ።
ሕልምን መተርጎምን እግዚአብሔር ገለጠለት። ይህስ እንደምንድን ነው ቢሉ የፈርዖን ሥጋ መልከኛ ጠጅ አሳላፊ ከዚያ እስር ቤት ታስረው ነበር። ዮሴፍ ከውጭ ቆይቶ ሲገባ እነዚህ እስረኞች አዝነው ተክዘው አገኛቸው። አሰሩ ለልብ ብሩህ ገጽ ወእምከመ ይቴክዝ ልብ ይዴምን ገጽ እንዲል ምን ሆናችሁ አዝናችኋል፣ ተክዛችኋል አላቸው። ሕልም አይተን የሚተረጉምልን አጥተን ነው አሉት። ሕልምን የሚተረጉም እግዚአብሔር የገለጠለት ነው፣ እስኪ ንገሩኝ አላቸው። መጀመሪያ ጠጅ አሳላፊው ይነግረዋል። ሦስት የወይን ዘለላ አግኝቼ በጌታዬ ጽዋ እየጠመቅሁ ለጌታዬ ሳሳልፍ አየሁ አለው። ሦስት ዘለላ 3 ዕለታት ናቸው። ፈርዖን እስከ 3 ቀን አዳራሽ ይገኛል፣ ከፍርድ ይቀመጣል። በአንተ እግር የተሾመው አጥፍቶ አንተ አልምተህ ትገኛለህ። እሱን ይቀጣዋል፣ አንተን ግን ወደ ቀደመው ሥራህ ይመልስሃል። ነገር ግን ቀድሞ ዕብራውያን ወንድሞቼ በግፍ ሸጠውኛል፣ ዛሬ ደግሞ ግብፃውያን በግፍ አሳስረውኛል። አዘክረኒ በቅድመ ፈርዖን እግዚእከ፣ ይህ ቸርነት በተደረገልህ ጊዜ እኔንም ከንጉሥ አሳስበህ ከዚህ እስር ቤት አውጣኝ አለው። ሁለተኛውም ሥጋ መልከኛው ለጓደኛው እንደተረጎመለት ለሱም የሚተረጉምለት መስሎት እኔም አዝማደ መባልዕት በሦስት እንቅብ ደራርቤ በራሴ ላይ ተሸክሜ አዕዋፍ እየተነጣጠቁ ሲበሉ ታየሁ አለው። ሦስት እንቅብ 3 ዕለታት ናቸው። ፈርዖን እስከ 3 ቀን አዳራሽ ይገኛል፣ ከፍርድ ላይ ይቀመጣል። ፍርዱ ሲታይ በአንተ እግር የተሾመው አልምቶ አንተ ግን አጥፍተህ ትገኛለህ። እሱን ይሾመዋል፣ አንተን ግን ይቀጣሃል። አዕዋፍ እየተነጣጠቁ ሲበሉት ማየትህ ንጉሥ የገደለውን አንበሳ የሰበረውን የሚቀብረው የለምና አዕዋፍ ሥጋህን እየተነጣጠቁ ይበሉሃል አለው። ይኸውም አልቀረም። በሦስተኛው ቀን ፈርዖን አዳራሽ ተገኘ፣ ከፍርድ ላይ ተቀመጠ። ስለምን ቢሉ አሕዛብ የተወለዱበትን ቀን ያከብራሉ።
ከጠባብ ወደ ሰፊ ከጨለማ ወደ ብርሃን የወጣንበት ቀን ነው ሲሉ፣ አንድም በዚህ ቀን ተወልደን ለእንደዚህ አይነት ማዕረግ ደረስን ሲሉ መኳንንቱን እንደምን ውላችኋል አላቸው። ንጉሥ ሺህ ዓመት ንገስ፣ መልካም ውለናል። ነገር ግን የቀደመውን ጠጅ አሳላፊ የዛሬውን ሥጋ መልከኛ ለሹመት፣ የቀደመውን ሥጋ መልከኛ የዛሬውን ጠጅ አሳላፊ ደግሞ ለቅጣት ሰጥተናል አሉት። ለካ እንዲህ ያሳምተውኛል ብሎ በሰይፍ አስመትቷቸዋል። ንጉሥ የገደለውን አንበሳ የሰበረውን የሚደፍር የለምና አዕዋፍ እየተነጣጠቁ በልተዋቸው።